የማይታበል ሰቆቃና ውሸት የሞላበት ቁጩ የሞት ድራማ አድርገው ይፈርጁታል በሰዳም ላይ የተፈጸመውን ሁሉ። አሁን ወደ ዓይን እማኞቹ ትረካ እንመለስ፣ ወደ ዋናው ነገር። በዚያች ምልክት አልባ የምድር ውስጥ ቤት ያ ሁሉ ከወትሮ የበለጠ የተጠናከረ የጸጥታ ጥበቃ ያስፈለገበት ዋናው ምክንያት አሁን ሳዳም ሊረሸኑ 48 ሰዓታት ብቻ መቅረታቸው ነው። ከዚህች ጠባብ የሞት ቅጽር ባሻገር በባግዳድ ጠቅላይ ፍርድ ቤት ደጃፎች ላይ ደግሞ የሳዳም ተከላካይ ጠበቆች በሳዳም ላይ የተላለፈውን የሞት ቅጣት ለማስቀየር ካልተቻለም ለጊዜው ቅጣቱ እንዳይፈጸም ለማስገደድ እጅግ የተጠናከረ የይግባኝ ርብርብ እያደረጉ ነበር። ነገር ግን ይግባኝ ሰሚ ፍርድ ቤቱ አሻንጉሊትነቱን አስመሰከረ። እንኳን ቅጣቱን ሊቀይር ጭራሽ አቤቱታቸውንም አልሰማም አላቸው። ጠበቆቹና አንዳንድ የሀገር ሽማግሌዎች ፍትህ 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 እያሉ የሳዳምን ማስተዛዘኛ ምክንያቶች ለሕዝብ ጆሮ እያንቆረቆሩ የአላህን እዝነት እየጠቀሱ ለመኑ፣ ተለማመኑ። በመስጊዶች ሳይቀር በአባቶች እንባ የታጀበ የምህረት ልመና ተደረገ። ግን ከሰማይም ሆነ ከምድር ጠብ ያለ ሀባ ነገር አልነበረም። ሁሉም ጩኸቶች ሰሚ ጆሮ አጡ። አንተም ክፉ ነበርክ፣ ክፉ አዘዘብህ እንደሚባለው ሆነ። በመጨረሻ ከዚያች ስጋና አጥንት የሌለው ድምፅ እንኳን አፈትልኮ እንዳይወጣ ተደርጎ ከታሸጉበት ምስጢራዊ እስር ቤት የነበሩት ሳዳም ሁሴን ራሳቸው ቃላቸውን አሰሙ። ሰዳም ልጆቻቸውን ተነጥቀዋል። በትረ መንግስታቸውን ተነጥቀዋል። ክብራቸውን ተገፈዋል። የሚወዷቸውና የተማመኑባቸው 78 ከፍተኛ ሹሞቻቸው ከነቤተሰቦቻቸው እንደ አውሬ እየታደኑ በያሉበት ተረሽነዋል። ከመከረኛ ነፍሳቸው በቀር የኔ የሚሉት የቀራቸው ምንም ነገር የለም።